ከቅርብ ጊዜ ወዲህ በነፃ ገበያ እንዲተዳደር መንገድ ተከፍቶለት የነበረው ሲሚንቶ ዋጋው የማይቀመስ ሆኖ ከግለሰብ ጀምሮ ትላልቅ ኮንትራክተሮችን እያማረረ ይገኛል። እንደ ሀገር የሲሚንቶ ፍጆታችን እጅግ ከፍተኛ እንደመሆኑ መጠን ያሉት የሲሚንቶ አቅራቢዎች ወደ ገበያው የሚያቀርቡት የሲሚንቶ መጠን አለመመጣጠን እንደ አንድ የዘርፉ ችግር ሆኖ መነሳት ከጀመረ ሰነባብቷል። ከአቅርቦትና ፍላጎት አለመመጣጠን ባሻገር የግብይት ሰንሰለቱ ላይ ያሉት ተዋናዮች መብዛት ገበያውን እየረበሸው እንደሚገኝ ምሁራን ያነሳሉ። የሲሚንቶ ፍላጎት ከዓመት ዓመት እየጨመረ የመጣ ሲሆን የሲሚንቶ ፍላጎትን መመለስ የሚያስችል ኢንዱስትሪ አለመኖሩ አንዱ ችግር መሆኑ ደግሞ መንግስት የሚያነሳው መከራከሪያ ነው። ገበያው ላይ የሲሚንቶ ፍላጎት በሚበዛበት ጊዜ ደላሎች ገብተው የባሰ ውስብስብ ችግሮችን ይፈጥራሉ። በሲሚንቶ እጥረትና የዋጋ መወደድ ዋነኛ ተጎጂ የሚሆኑት ደግሞ ሪል ስቴቶች፣ ትላልቅ ግንባታዎችን የሚያከናውኑ ድርጅቶች፣ የቴራዞ ምርትን ጨምሮ ሲሚንቶን በግብዓትነት የሚጠቀሙ ፋብሪካዎች ናቸው። ኢትዮ ኤፍኤም በአዲስ አበባ በተለያዩ አካባቢዎች የሲሚንቶ ገበያ ላይ ቅኝት አድርጓል። ጣቢያችን ባደረገው ቅኝትም ሲሚንቶ ከነጋዴዎች ማግኘት የማይታሰብ እንደሆነ ታዝቧል። የነጋዴዎች አሻጥር ይሁን የሲሚንቶ እጥረት ምክንያቱ አይታወቅም። በቅኝታችን ሲሚንቶ ለመግዛት ወጥተው ሳይገዙ የተመለሱ የከተማዋ ነዋሪዎችን አነጋግረናል። እንዲሁም ሲሚንቶ አሉባቸው በሚባሉ ሱቆች ሁሉ ተዘዋውረን እንደ ገዥም ጠይቀናል። ለመሆኑ የሲሚንቶ ገዢዎች በዚህ ላይ ምን ይላሉ? ባልደረባችን ሄኖክ ወልደ ገብርኤል አነጋግሯቸዋል።
ሲሚንቶ አሁን ትናንትና አንድ ጓደኛ የሆነች ነገር ቤት ፈራርሶበት በ1200 ብር የገዛውን 1200 ኩንታሉን ማለት ነው። እሱም ተደብቆ ነው። አሁን ደግሞ በግልጽ መሸጫ አሁን 1600 ይላሉ። ትናንትና ለአንተ ብዬ ነው ሸጥልሽ 1600 ሁለት ይገባል ይላል ነጋዴ።
አዎ፣ 1400 ብር ብለውኛል።
መች ነበር የጠየቀው ሲሚንቶ?
ከአንድ ሳምንት አካባቢ።
የት አካባቢ ነበረ ሲሚንቶ እንደጠየቀው?
ዮሐንስ ቤተክርስቲያን ወደዛ ጋር።
1400 ብር።
ምናምን ይሸጠዋሉ እነሱ።
1400 ብር።
1400 ብር።
የህንፃ መሳሪያ ቤት ነው ወይስ ሲሚንቶ ብቻ ነው የሚሸጠው?
ሲሚንቶ አለ፣ አሸዋ፣ ጠጠር ምናምን ይሸጣሉ።
ከዛ በፊት ስንት ገዝተህ ታውቃለህ?
700 ብር ገዝቻለሁ። የዛሬ ዓመት አካባቢ ነው።
የዛሬ ዓመት።
እንግዲህ መንግስት በዚህ ላይ ትኩረት መስጠት አለበት። ለምን ይህን የሚያደርጉት ነጋዴዎቹ ብቻ ሳይሆኑ ደላሎቹም ጭምር ናቸው። ለምን ከመንግስት አውጥተው እዚህ ጋር ለነጋዴዎቹ ሲሸጡ ሰፊ gap ይሰጡታል እና በዛ መሰረት ነው ሊጨምር የቻለ ይመስለኛል።
በፊት 100 ምናምን ብር ነው እንደዚህ የሚሸጠው፣ በ500 ብር የገዛሁት ማለት ትንሿ ማለት ነው። አሁን ደግሞ ከሌላ ስሰማ ደግሞ 1400 እንኳን ቤት ልታድስ አይደለም ራሱ ሱቁ ጋር ለመሄድ የሚያስፈራል። አሁን ሲሚንቶ ኧረ በጣም ሰው ሁሉ እየተማረረ ነው በእውነት። ቤት ላይ አዲስ ሲሚንቶ ሊያደርጋ የሲሚንቶ ዋጋ እየፈሩ ቤት ማደስ የተው ብዙ ሰዎች አውቃለሁ። እና በጣም የሚገርም ነውና መንግስት በዚህ ላይ በጣም ትኩረት መስጠት አለበት። ሰው እኮ የኑሮ ውድነት ነው በኋላ ወደ ሌላ የሚያስኬደው።
ጓደኛ ቤቱን ለማሳደስ የተወሰኑ ሲሚንቶዎች ፈልጎ ነበረ፣ አንድ 4 ኩንታል ምናምን። ከዛ ገበያ ላይ ሄዶ ሲሞክር አንዳንድ ቦታ ላይ የለም፣ እንደውም አብዛኛው ቦታ ላይ የለም ነው የተባለው። ከዛ የተወሰነ ቦታ ያገኘው ቦታ ላይ ደግሞ ከንግድና ኢንዱስትሪ የንግድ ፍቃድ ይዘና የግንባታ ፍቃድ ወረቀት ይዘና አሉ። እዛ ደግሞ ምንም አይነት መፍትሄ ሊሰጡት አልቻሉ። ረጅም ጊዜ ተመላልሷል እና በጣም የሲሚንቶ ሁኔታ አሳሳቢ ደረጃ ላይ ነው ያለው። በኩንታል ራሱ እስከ 1600 1700 ድረስ የሚባልበት ቦታ አለ እና በጣም ውድ ነው። እሱንም ልታገኝ የምችለው በህጋዊ መልኩ ሳይሆን ያው ህገ ወጥ በሆነ መልኩ ነው። አብዛኞቹ ደግሞ መጋዘኖች ዘግተዋል። በቃ እያላቸው ዘግተውታል። በቃ ለምን መንግስት ያወጣው ዋጋ እኛ ካመጣንበት ዋጋ እኩል አይደለም የሚል ቅሬታም እያሰሙ ነው። እና ሲሚንቶ አሁን ገበያው ላይ በጣም ተጽዕኖ እየፈጠረ ነው።
የጤፍ ዋጋ ገባ ማለት ነው።
እንደዛ በሎ በቃ ከጤፍ ዋጋ እንዲህ አይበልጥም ብለን በዚህ ሰዓት ላይ ምን አሁን በአንድ ከረጢት ምንም ነገር ልትሰራ አትችልም። ስለዚህ የሆነ ብዛት ነው የምፈልገው። ያ ደግሞ ዋጋው ከፍ ባለ ቁጥር በጣም
እኛ ሰፈር አሁን ምሳሌ ማለት ሰፈሬ 1200 ምናምን እያሉ ነበር።
አንድ ኩንታል።
አንዱ በችርቻሮ ደግሞ አለ የሚሸጣሉ እየቀነሱ በችርቻሮ 80 ብር ነው። አንድ
ጭራሽ እንደ ስኳርም በችርቻሮ ተጀመረ ማለት ነው።
ኧረ እኛ ሰፈር አሁን ብዙ ቤቶች የተጀመሩ ቤቶች ያቆሙት ዝም ብለው ቁጭ ያሉ ቤቶች አሉ። በሲሚንቶ ምክንያት ማለት ነው። በዛ እኔ አሁን በማየው በሰፈሬ ላይ ሲሚንቶ ፋብሪካ እንትን አለ የሚሸጥበት ማከፋፈያ አለ። ስወጣና ስገባ በቃ በችርቻሮ ነው የሚገዛው። አሁን ያኛው ትቶ ችርቻሮ በትንሽ ችርቻሮ ነው የሚገዛው።
ጣቢያችን ባደረገው ቅኝት መሰረት የደንበኞች ቅሬታ እውነት መሆኑን ተረድቷል። ሻጮች በበኩላቸው የሚያነሱት የራሳቸው አስተያየት አላቸው።
ሰላም ነው። ታችኛው ቤት ጠይቅ ብሎኝ ነው ሲሚንቶ ምናምን።
700።
ሺ ኧረ የሚቀንስ የለም። ምንድን ነው አበሻ ሲሚንቶ ነው? 1700 ብር አልተወደደም።
ሌላ ቦታ 1800 1900።
እኔ ከፒያሳ ጀምሬ እኮ አጥቼ ነው የመጣሁት።
የለም እኛ ማጣን ልናስመጣ እኛ ማጣን።
ከየት ነው እናንተስ የምታስመጡት?
ዋና ቦታ ነው።
ኧረ በስመ አብ ብዙ ነበር የፈለግኩት።
በቃ ቀብድ ከከፈልከኝ ነገ አይመጣም።
በእውነት 1700 ብር ተወደደብኛ። ታዲያ ባለፈው እኮ 1200 ብር 1000 እየተሸጠ ነበር እኮ።
ምንም ማድረግ አልችልም። እሱ የድሮ በሬ ማናረሰ
ባለፈው ስልሽ ከ2 ሳምንት በፊት አንድ ወር ምናምን ኧረ ተይ።
እንደዛ ተሽጦ አያውቅም። እስከ 4 ወር ከ5 ወር በፊት እንደዛ ነበር። ከዛ በኋላ ከአራት ገባ። አሁን ደግሞ 1700 እንደውም አሁን እኮ እንደውም 2000 ላይ ይሸጣል።
እዚህ
አዎ፣ ታች ወደ ታች መስመር እስከ 2000 ነው የሚሸጠው። እኛ ይሄን ያህል መጨመሩ አግባብ አይደለም። ሰው እንትን ይላል ብለን ነው።
ወይ 30 ኩንታል ወይ 40 ኩንታል ነበር የፈለግኩት። ታስመጡኛላችሁ እንደዚህ ባገኝ?
እንትን ካልከን ከከፈልከን መጀመሪያ አሁኑኑ አዝልሃለሁ።
በቃ አብዱና ብሩ ተወደደብኝ እንጂ ምንም ችግር አልነበረም ለብሩ።
50 ኩንታል አሁኑኑ አስመጣልሃለሁ ብሩን ከከፈልከን።
በአምስት ምናምን አሰሩልኝም 1500።
እኛ ራሱ የምናመጣው እንደዛ ነው።
1500።
ትራንስፖርት የመኪና አለ።
በ1500 ታስመጣላችሁ እናንተ?
አዎ፣ 1500 አስገብተን ትራንስፖርት ከፍላለን። ስለዚህ እኛ ልናገኝ የምንችለው ወይ 75 ነው ወይ 100 ነው። ከዛ በላይ አናገኝም።
የት ነው የማገኘው? በእናትህ ሲሚንቶ?
ይሄኛው ቤት ጠይቀውና የት እንዳለ ይነግርሃል።
እሺ። የለም ምንም ሲሚንቶ ማለት ነው ገበያ ላይ
ምንም ነገር የለም።
ቢኖርም አይሸጡልህም።
አይሸጡልህም።
ገበያውን መንግስት crowd ውስጥ ገብቷል።
በጣም ሲሚንቶ እንደገና ለልማት ጠር የሆነ መሆኑን መንግስት እንደገና ግንዛቤ ይዞበት የመንግስት ኦዲት ገብቶ እንደገና ቁጥጥር እያደረገ ነው።
በኪሎ ታገኝ ትችላለህ። በኪሎ አለ እዛ ማርት ይሻገራል።
ወደዚህ አካባቢ። እሺ thank you። እሺ ሲሚንቶ የት አገኛለሁ?
በኪሎ።
በኪሎ አለ?
ኪሎ አለ።
ስንት ነው? ይቅርታ።
25።
25 ብር ኪሎ የነፈሰበት ምናምን።
መቼ ይሆን የተከፈተው?
በእውነት እኔ ወደ ክፍለ ሀገር ልልከው ነበረ። በኩንታል ምናምን ማግኘት አልቻልኩኝ። ብዙ ነበር የፈለግኩት።
በኩንታል እዛ ቤት
በኩንታል ምናምን ስንት አገኛለሁ? በእውነት
የለም ጠፋ እኮ አሁን። እዛ ቤት ጠይቂ።
እሺ በኪሎ 25 ብር አንተ ጋር አለ?
ኪሎ አለ ከፈለክ ታገኛለህ። አሁን ነው የተከፈተው።
እሺ የነፈሰበት እንዳይሆን ብዬ ፈራሁኝ እኮ።
አዲስ ነው አልኩህ። አሁን ዛሬ ነው።
እሺ
ሲኖር አይደል? አሁን ሲኖር እኮ የሚነፍስበት ገበያ ሳይኖር ሲቀር ነው።
Okay
ከየት ይመጣል አንተ?
እንግዲህ ይህ ነው ገዥም ሻጭም የሚለው። ሻጭም ያለውን ምርት ይዞ ይጠብቃል። ገዥም የዋጋ ጉዳይ የሚቀመስ አልሆን ቢለው ከቦታ ቦታ እየተዘዋወረ ዋጋ ይጠይቃል። በዚህ መካከል በጊዜያቸው መጠናቀቅ የሚገባቸው ፕሮጀክቶች እንዲዘገዩ፣ ገዢዎች ያልተገባ ወጪ እንዲያወጡ፣ በአጠቃላይ ጤናማ ያልሆነ ግብይት ስር እንዲሰድ የሚያደርግ መሆኑ ከማንም የተሰወረ አይደለም።